የግብርና ልፋቱ ይሄ ነው።
ይሄ ነው።
ኧረ ከደሱ ይቅደም እንጂ። ኧረ እንዴ ከታላላቅ
እንግዳ ባህላችን ነው ብለናል። ዋነኛው የምግብ ፍጆታችንን ማሻሻልና ጥሩ ማድረግ ነው።
ይህ በሰፊው የተንጣለለ የቲማቲም ማሳ የሚገኘው በአፍሪካዊቷ ሀገር ሞዛምቢክ ውስጥ ነው። ይህ ስፍራ ቀደም ሲል እጅግ በረሃማና ምድረ በዳ ነበር። የአካባቢው ነዋሪዎችም ድህነት ያጎሳቆላቸው ነበሩ። ታዲያ ምድረ በዳ የነበረውን ስፍራ ወደ ለመለመ የቲማቲም ማሳ የቀየረው ተአምር ምንድን ነው? መልሱ የመስኖ እርሻ ነው። የመስኖ እርሻው አይነትም ለሰፋፊ ማሳዎች የሚመከረው central pivot የተሰኘው የመስኖ ቴክኖሎጂ ነው። እናም የዚህ አካባቢ ማህበረሰቦች ሰብሰብ ብለው በማህበር ተደራጅተው central pivot የተሰኘውን የመስኖ ቴክኖሎጂ ተጠቅመው ራሳቸውን ከድህነት እያላቀቁ ይገኛሉ። በኢትዮጵያም ይህን የመስኖ ቴክኖሎጂ ለማስፋፋት ጥረት በማድረግ ላይ ያሉ ወጣቶች አሉ። ማህሪ ብራዘርስ ይባላሉ። የድርጅታቸው ስም ደግሞ ብራዘርስ ኢንጂነሪንግ ወርክስ ይባላል። ወጣቶቹ የመስኖ ቴክኖሎጂዎችን በማስፋፋትና በተግባር ሰርተው በማሳየት ይታወቃሉ። ይህን central pivot የተሰኘ የመስኖ ቴክኖሎጂ ለሚድሮክ የእርሻ ልማት ዘርፍ ዘርግተው ያስረከቡት እነዚህ ብርቱ ወጣቶች ናቸው። ማህሪ ብራዘርስ ሌሎች የመስኖ ቴክኖሎጂዎችንም ለተለያዩ አካላት ሰርቶ አስረክቧል። ይህ የሙዝና የፓፓዬ እርሻ የሚገኘው በደቡብ ኢትዮጵያ ክልል ጎፋ ዞን በቶ ከተማ ዙሪያ ነው። የሙዝና የፓፓዬ እርሻው የለማው pipeline ወይንም furrow በተሰኘው የመስኖ ቴክኖሎጂ ነው። ይህን የመስኖ ቴክኖሎጂ የዘረጉት ደግሞ አሁንም እነዚህ ባለራዕይ ወጣቶች ናቸው። ይህን የመስኖና የፓፓዬ እርሻ ከጎበኘም በኋላ አረፍ ብለን ስለምንወዳት ሀገራችን ኢትዮጵያ የግብርና ጉዳይ ጥቂት ተጨዋውተን ነበር።
እና አልዬ እንደምትመለከተው ነው እንግዲህ ቅድም እንዳሳየው ፓፓየው፣ ሙዙ ከድካም በኋላ የኛ organic ጁሶች ተፈጭተው የምንጠጣቸው ይሆናል። እንግዳም ሲመጣብን እርሻውን ለመጎብኘት የሚመጡ ሰዎች እንግዲህ ይህንን ጁስ ሳናጠጣቸው ከዚህ አንወርስም።
የግብርና ልፋቱ ይሄ ነው።
ይሄ ነው።
ኧረ ከደሱ ይቅደም እንጂ። ኧረ እንዴ ከታላላቅ
እንግዳ ባህላችን ነው ብለናል። እሺ፣ በጣም ነው የምናመሰግነው።
በጣም ደስ ይላል። እና ብሩክ አንተም ያዝና ና።
ያዝና
ያዝና ቁጭ አድርገኸውና።
እንግዲህ እንደዚህ ነው የምንፍታታው።
ያው እንግዲህ ዞሮ ዞሮ ግብርና የምንለው በልቶ ለማደር ነው መጀመሪያ እንደ ሀገር። ከዛ ደግሞ ሲተርፈን ደግሞ በፋብሪካም process አድርገን ወደ ውጭ ሀገር መላክ ለምናምን ይቻላል።
እኔ እንደውም የምለው አንድ ብዙ ጊዜ በቪዲዮቻችንም ላይ ስናወራ ኑ አብረን እንረስ፣ አብረን እንደግ፣ አብረን እንለወጥ የምለው ነገር አለና መስራት የሚችል ጉልበት ያለው ወጣት እያለን፣ ኃይል ያለው ወጣት እያለን፣ አብሮ እንደ ህዝብ ቁጥራችንም እየጨመረ በመሆኑ ዋነኛው የምግብ ፍጆታችንን ማሻሻልና ጥሩ ማድረግ ነው አላማችን። ስለዚህ እንዳልከውም ዋናው ለምግብ ነው። ማንኛውም ሰው ቢለፋ ቢደግም በምግብ ራሱን ለመቻል ስለሆነ ይህንን ነገር በጣም approach እናደርጋለን፣ እንደግፋለን። በመላው ኢትዮጵያ ሰዎች አምርተው መጠቀም የሚችሉ ብዬ እመክራለሁ።
ስለዚህ መስኖ የመለወጣችን ምክንያት መሆን የሚችለው መስኖ ነው። የግድ በአመታዊ ዝናብ፣ መደበኛ ዝናብ እየጠበቁ አምርቶ ራስን በምግብ መቻል አይቻልም።
አይቻልም።
በመስኖ በአመት ሁለትም ሶስት ጊዜ የማምረት ግዴታ ነው ያለብን።
ብንችል ብንችል ሁለቴ እንኳን ሁለቴ እንትን ብንል ብናመርት፣ አሁን የ extension ሙዝ ምንድነው ስንዴ መንግስት በተለያዩ አካባቢዎች support እያደረገ ብዙ እኛም እገዛ በመሀል እየገባን እንግዲህ ብዙ አንዳንድ ጊዜ እንደውም አንዳንድ ሰዎች ምን ይለናል፣ ሳታውቁ የመንግስትን ስራ እያስቀጠላችሁ ነው የሚልም ነገር አለና ብዙ ቦታ የስንዴ ማሳ ያለበት ቦታ ላይ የ sprinkler ኡን ዝርጋታ እንሰጣቸዋለን። በዛ መንገድ እየጠጣ እንዲያመርቱ ማለት ነው። እና በጣም ደስ የሚል ነው ያለው። አንተም አይተህ በጣም ረክቻለሁ ነው ያልከው።
በጣም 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 ደስ ቴክኖሎጂው መስፋፋት ይኖርበታል በሁሉም የኢትዮጵያ ክፍል፣ በተለይ ቆላማው አካባቢ መልማት አለበት።
ስለመጣህም በጣም አድርገን እናመሰግናለን።
እኛ መሬት ሞልቶናል፣ ሰው ኃይል ሞልቶናል። Commitment ኡን የሌለን እንግዲህ እሱን ደግሞ እንደናንተ አይነት ወጣቶች ያበርክትልን እላለሁ። በጣም አመሰግናለሁ።
አመሰግናለሁ።